በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን። ግሩማን መላእክት የምትተጉ ለምሕረት ለሰው ምሕረት ከልዑል ዘንድ።
ሰው ለመሆን አብቃኝ። ላይበላው ስጋውን ሰው ሰውን መግደሉ፣ እዩት ካውሬ አንሶ ሚዛኑ መቅለሉ። ዝንጀሮን አላየን ወገኑን ሲወግር፣ ሰው ነው እንደ ቃየል ገድሎ የሚቀብር። እባክህ ፈጣሪ ሰው ለመሆን አብቃኝ፣ በዳዊትም ተግሣጽ ጽድቅን አስተምረኝ። የኔስ ሰውነቴ ከምር ግራ ገባኝ።
በጉዟቸው እስራኤልን በጉዟቸው።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የ2016 ዓመተ ምህረት ሳምንታዊው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የመጨረሻውን መርሃ ግብር ነው ይዘንላችሁ የቀረብነው። እንኳን ለዚች ቀን በሰላም በጤና ጠብቆ አምላካችን አደረሰን አደረሳችሁ።
አሜን
ከመላኩ ከቅዱስ ሩፋኤል በረከተ ረድኤት ያሳትፈን።
አሜን።
የዛሬ ጳጉሜ 3 ቀን 2016 ዓ.ም የሬዲዮ መርሃ ግብራችንን በመምራትና ዝግጅቶቹንም በማስተዋወቅ እህቴ ስምረት ትእዛዙና እኔም ቀሲስ ዮሴፍ ይኩኖ አምላክ አብረናችሁ እንቆያለን።
እንዲሁም
እስከ መርሃ ግብራችን ፍጻሜ ድረስ ቆዩ። እህቴ ስምረት እንኳን ለዚህ ቀን አደረሰሽ።
አሜን። ቀሲስ እንኳን አብሮ አደረሰን።
መልካም፣ እንግዲህ የዛሬውን መርሃ ግብራችንን ሰው ለመሆን አብቃኝ በሚል ርዕስ ሲራክ ገብረ ክርስቶስ በመለከት መጽሔት ያሳተመውን አጭር ግጥም በማስቀደም ጀምረናል። ለሲራክ እና ለአንቺም እግዚአብሔር አምላካችን ቃለ ሕይወት ያሰማልን።
አሜን አሜን። ቀሲስ እግዚአብሔር ያክብርልን። እንግዲህ ዛሬ ጳጉሜ 3 የ2016 የመጨረሻዋ ሳምንት ላይ ነው የምንገኘው። እንግዲህ ቀሲስም አስቀድመው ተናግረውታል። አመቶት እንዴት ነበር ቀሲስ? እንግዲህ ሳምንቶት ከማለት የመጨረሻው የአመቱ የመዝጊያው እሁድ ላይ ስለሆነ ያለ ነው።
እውነት
አመቶት እንዴት ነበር ልበሎት እስኪ ቀሲስ?
አመሰግናለሁ እህቴ ስምረት። እንግዲህ እንደ ማንኛውም ሰው ይህንን ዘመን ይህንን 2016 ዓመተ ምህረትን እኔም ተመጽውቼዋለሁ። ከእግዚአብሔር የተመጸወትኩት ጊዜ ነበረ። እንግዲህ ጥሩ ነበረ ማለት ይቻላል። ያው እንደ ሀገር ያጣናቸው ነገሮች ነበሩ። እንግዲህ ከማጣታችን ከመቸገራችን ከጀመርን ማለት ነው ያጣናቸው ነገሮች ነበሩ። ባለፉት ጥቂት ዓመታት በሀገራችን በቤተ ክርስቲያናችን እንደ ማህበረሰብ ስናያቸው የነበሩ መከራዎች በዚህ ዓመትም ቀጥለው የተመለከትንበት ሁኔታ አለ። ብዙ ሰዎች በመኖሪያቸው የሚፈናቀሉበት፣ ቤተ ክርስቲያንም በችግር ያሳለፈችበት ጊዜ የፈተና ጊዜ ነበር እና ከዚህ አንጻር እነዚህ ነገሮች የታዩበት ዓመት ነበረ። በበጎ ነገር ደግሞ የታዩ ነገሮች አልጠፉም። እንግዲህ እግዚአብሔር አምላካችን ምን ያህሉን ዘመን ሁላችንም ተጠቀምንበት የሚለውን ነገር እንድናስብ እግዚአብሔር ማስተዋሉን ያድለን።
አሜን።
ምክንያቱም እግዚአብሔር ጊዜን ሲሰጥ ያለ ምክንያት አይሰጥም። ጊዜ ሲሰጠን በጎ እንድናስብበት፣ በጎ እንድንመክርበት፣ እንድናደርግበት ነውና ምን ያህል ያንን የተሰጠንን ጊዜ ተጠቅመን አምላካችን ደስ የሚሰኝበት እኛም ደግሞ ጥቅም የምናገኝበት ስራ ሰራንበት ብለን መለስ ብለን ማየት ይኖርብናል። ባንቺስ በኩል እንዴት ነበረ?
እግዚአብሔር ይመስገን። እንግዲህ ቀሲስ እርሶ እንዳሉት ያው ሀገራዊ ሁኔታው የቤተክርስቲያናችን ሁኔታ እንዳለ ሆነው እንግዲህ በግል ደግሞ ሁሌም ዓመታችንን ስንጀምር በዚህ ዓመት ይሄን እናደርጋለሁ እንግዲህ ከእግዚአብሔር ጋር ብለን እቅድ እንይዛለን። እንግዲህ የእግዚአብሔርን አስቀድሞ ለተነሳ መልካም የሆነ ሁሉ ይደረግለታል እናምናለን። እንግዲህ ከእግዚአብሔር ጋራ እግዚአብሔር በፈቀደ መልኩ ካቀድኳቸው እቅዶች በትንሹም ቢሆን 80%ቱን ያሳካውበት ዓመት ነው ብዬ የማስበውና የምገልጸው።
80% ብዙ ነው፣ ትንሽ አይደለም።
ያው ከእግዚአብሔር እርዳታ ጋር አዎ እግዚአብሔር ይመስገን ጥሩ ዓመት ነበር የነበረው።
ተመስገን። መልካም።
እንግዲህ የሁሉም ወደ ራሱ መለስ ብሎ ዓመቱን የሚገመግምበት ለቀጣይ ዓመት ደግሞ የማያሻግራቸው ከራሱ ባህሪም ከጎረቤት ከማህበረሰቡ ጋር ባለው ግንኙነቶችም ይሄን ዓመት ባይሻገር ብሎ የሚያስባቸውን መጥፎ ባህሪዎቹን የሚቀርፍበት ለቀጣይ ዓመት ደግሞ በጥሩ ከእግዚአብሔር ጋር እቅድ የሚያወጣበት ይሆናል ብለን እናስባለን። እንግዲህ
በጣም ጥሩ ነገር ነው ያነሳሽው። በአጭር ቃል በጣም ትልቅ ነገር ግን አንስተሻል። ቀደም ብለሽ ያቀረብሽውም ግጥም እና ወደዛኛው ዓመት መሻገር የሌለበት ጥሩ ያልሆነ ጠባያችን ብለሽ ያነሳሻቸው ነገሮች አሉና ከግጥሙም የወሰድኩት አንድ ቁም ነገር አንቺ ስታነቢው ዝንጀሮ እንኳ ከሰው የሚያንስ በምንም ነገር ከሰው ጋር የማይተካከል ዝንጀሮ እንኳን ወገኑን ዝንጀሮን የሚያጠቃ ወይም የሚያጠፋ መሳሪያ ሰርቶ አያውቅም። ከድንጋይም ቢሆን ከእንጨትም ቢሆን ከብረትም ቢሆን ዝንጀሮ ዝንጀሮን ለማጥቃት አስቦ አቅዶ መክሮ ሰርቶ አያውቅም። እኛ ሰዎች ግን እርስ በእርሳችን የምንባላበት ከእንግዲህ ከሽጉጥ ጀምሮ እስከ ኒውክለር ቦምብ ድረስ ሰርተን ታጥቀናል። እና አዎ ይሄ ደግሞ በዚህ ዓመትም ባለፉት ዓመታትም ሲታይ የኖረ ነው።
መጥፊያችንን
እንግዲህ ይህን አይነት የጦርነት የመገዳደል፣ የመናናቅ፣ የመጠላላት ዝንባሌ ወይም ፍቃድ ትተን በቀረልን ዘመን እግዚአብሔር በሚመጸውተን ዘመን እንደ ሰው እንደ ስጋ ፍቃድ ሳይሆን እንደ እግዚአብሔር ፍቃድ እንድንኖር አምላካችን ይርዳን ነው የምለው።
አሜን አሜን። ቀሲሱ በእውነቱ ጥሩ ሀሳብ ነው ያጋሩን። እንግዲህ አድማጮቻችን መርሃ ግብሮቻችንን እየጠበቋቸው ነው። እኛ ደግሞ ከወዲሁ የተወሰኑ መግቢያዎችን ለማለት ያህል ነው እነኝን ሀሳቦች ያነሳ ነው። እንግዲህ አስቀድመንም እንዳልነው አድማጮቻችን እንግዲህ በመጽሐፍ ቅዱሳችንም ያለ ቃል ነው፣ እቺን ዓመት ተወኝ እንዳለው እንግዲህ ይሄ ዓመት ያለፍነው ዓመት እንግዲህ ጥለነው አልፈናል፣ የሚደገም አይደለም። ነገር ግን እቺን ዓመት ተወኝ ደግሞ ብለን 2017ን እድሜ ለንስሐ እንዲሰጠን ከአምላካችን ጋር የምንታረቅበትም እንዲያደርግልን ምኞታችን ነው። ሁላችሁም በየቤታችሁ የምታደምጡንም ዓመታችሁን በመልካም እንድትጀምሩ እንዲሁም ደግሞ ከእግዚአብሔር ጋር የምትታረቁበት በንስሐ ወደ አምላካችን የምትቀርቡበት ወደ ስጋው ደሙም የምንቀርብበት እንዲያደርግልን ምኞታችን ነው።
የምንቀርብ
እንግዲህ ሳይገባ ይሄን ሁሉ አልናቸው።
አዎ በጊዜው እንናገራለን።
አዎ አዎ እውነት ነው።
ያው ቅርብ ቀን ነው መግቢያው። የዚህ ዓመት መጨረሻው ነው። የዛኛው ዓመት መግቢያ ደግሞ አሁን በቅርቡ በሳምንቱ ማዕከል ላይ ረቡዕ ዕለት ነው የምናከብረው።
አዎ
ልዩ የበዓል መርሃ ግብር ይኖረናል። በዚህ አጋጣሚ
በትክክል እንግዲህ እንዲጠብቁን አድማጮቻችንም በትክክል። እንግዲህ ቀሲስ ወደ መጀመሪያው መርሃ ግብራችን ነው የምንሻገረው። እንግዲህ ወደ ኋላ መለስ ብለን የምናነሳቸው ብዙ ሀሳቦች አሉ። ዛሬ ጳጉሜ 3 ነው የሚከበር በዓል አለ፣ ዓመታዊ በዓል ነው። ምን ምንድን ነው የሚለውን ደግሞ ከቀሲስ ጋራ ሀሳቦች እንለዋወጣለን። እንደው መግቢያ እንዲሆናችሁ ግን የመርሃ ግብራችን መጀመሪያ ዝማሬ እንጋብዛችኋለን። እንግዲህ መዝሙሩ የሚሆነው የቀሲስ ግርማ አዳነ ግሩማን መላእክት የሚለው ዝማሬ ነው የምናስቀድመው። እንግዲህ ቀሲስ ዘማሪው ቀሲስ ግርማ አዳነ በቅርቡ በሕይወተ ሥጋ የተለዩን አባታችን ናቸው አደለ? እንግዲህ ዝማሬው እሳቸው ነው አይደለም?
እውነት ነው፣ እውነት ነው። አዎ ነፍሳቸውን በአጸደ ቅዱሳን ያሳርፍልን።
አሜን።
በጣም ትልቅ የቤተ ክርስቲያን አባት ነው በሕይወተ ሥጋ ያጣ ነው። በዝማሬ አገልግሎታቸው የምናውቃቸው እዚህም ደግሞ በድምፀ ተዋሕዶ ሬዲዮ የባለፈው ዓመት የልደት የጌታችንን ልደት በዓል ስናከብር በ2016 ሳይሆን በ2015 ዓመተ ምህረት ላይ የበዓል እንግዳችን ሆነው ዝማሬዎችን እየዘመሩ አብረውን ቆይታ አድርገው ነበረ።
15።
እንግዲህ ለቤተሰቦቻቸው፣ ለባለቤታቸው፣ ለልጃቸው፣ ለሙሉ ቤተሰቦቻቸው መጽናናትን ለሁላችንም ያድለን፣ ነፍሳቸውን በቅዱሳን እቅፍ ያሳርፍልን። የተወደዳችሁ አድማጮቻችን ነፍሰ ኄር ቀሲስ ግርማ አዳነ ግሩማን መላእክት እያሉ የሚዘምሩት ዝማሬ ተከታዩን የአየር ሰዓት ይይዛል። ለእርሳቸው ዝማሬ መላእክት ያሰማልን እንላለን። የእርሳቸውን ዝማሬ ተከትሎ የመቅድመ ተአምረ ማርያም ትምህርት ዛሬም እንጀምራለን። ዛሬ የምንጀምረው በተአምረ ማርያም መቅደም ውስጥ ከሚገኙ ኃይለ ቃላት በእመቤታችን በስዕሏ ፊት ያልሰገደ ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ፣ በሰማይ ያሉ መላእክትም ይሁን ይደረግ ይበሉ የሚል ቃለ ግዝት ያለበትን ኃይለ ቃል ነው የምንመለከተው። መምህራችን መላከ ሰላም ታዬ አብርሃም ወይም ጋሽ ታዬ የዚህን ቃል መጽሐፍ ቅዱሳዊ እንድምታውን በማንሳት ማብራሪያ ይሰጣል። ዛሬ ክፍል አንዱ ነው የምናቀርበው።
መልካም፣ እንግዲህ በተከታታይ 5-6 ሳምንታት የሚሄድ መርሃ ግብራችንን ነው ዛሬ የምንጀምረው። ከዝማሬው ያስከትለን ይህን መርሃ ግብር ክፍል አንዱን ተከታትለን ተመልሰን እንገናኛለን። መልካም ቆይታ ይሁንላችሁ አድማጮቻችን።
እናቶችን በጭንቃቸው፣ እናቶችን በጭንቃቸው የምትረዳቸው ሩፋኤል ጠባቂያቸው፣ በምጥ ጊዜ አዋላጃቸው፣ ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን። ሱራፌል ወኪሩቤል አፍኒን ወራጉኤል ወሳቁኤል በልዑል ፊት የምትቆሙ ምልጃችሁን ስለኛ አሰሙ። ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
እንደምን ቆይታችኋል? የተወደዳችሁ አድማጮቻችን፣ እንግዲህ ባለፉት ጊዜያት ከእመቤታችን ከቅድስት ድንግል ማርያም ተአምር መጽሐፍ መግቢያ ላይ ከሚገኙ ኃይለ ቃላት መነሻ በማድረግ በትምህርታዊ ውይይት መልክ በጥያቄና መልስ ማብራሪያ በሚያሻቸው የመቅድመ ተአምረ ማርያም መግቢያ ላይ በሚገኙ ኃይለ ቃላት አንጻር ትምህርት ወይም ማብራሪያ ሲሰጥ መቆየቱ ይታወሳል። በዛ ትምህርት በጣም ሰፊ የሆነ የሃይማኖት ትምህርት እንዳገኛችሁ ከነገረ ማርያም ጋር በተያያዘ ተስፋ እናደርጋለን። ዛሬ ደግሞ ይዘን የመጣነው ከዚሁ ከመቅድመ ተአምረ ማርያም ማጠናቀቂያ አካባቢ ላይ ከሚገኘው ኃይለ ቃል አንዱን ነው። ይኸውም ባለፈው ጊዜ በስፋት ሲሰጥ የነበረውን ትምህርት የሚከተል ኃይለ ቃል ነው።
በስዕሏ ፊት ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ፣ በሰማይ ያሉ መላእክትም ይሁን ይደረግ ይበሉ የሚለው ነው። ይሄ ቃል መነሻ በማድረግ ነው ውይይት የምናደርገው። የተወደዳችሁ አድማጮቻችን ማስታወሻ በመያዝ እንድትከታተሉ እንጋብዛለን። መምህራችን መላከ ሰላም ታዬ አብርሃም፣ እንግዲህ ይህንን ቃል ስናስብ ቃሉ የመርገም ወይም የውግዘት ቃል አይመስልም ወይ? ይሄ ቃል እንዴት ይባላል? ከዚህ ጋር በተያያዘ ምን ማለት ይቻላል? ቅዱሳት መጽሐፍቶቻችን በዚህ አንጻር ምን ይላሉ? ለሚለው ጥያቄ ምላሽ ይሰጠናል። የምንሰማውን ቃሉን አምላካችን ይባርክልን።
በተአምረ ማርያም መቅድሙ ላይ እመቤታችንን የሚቃወሙ ሰዎች ከክርስቲያን ወገን አይቆጠሩም ተብሎ ተነግሯል። ከክርስቲያን ወገን ካልተቆጠሩ የክርስቶስ ጠላቶች ናቸው ማለት ነው። በትክክል ክርስቶስን የባህሪ አምላክ ነው ብለው እውነተኛ መድኃኒት ነው ብለው ካመኑ የአምላክን እናት ይወዳሉ፣ ያከብራሉ። ለጥመት ካልሆነ በስተቀር በታምረ ማርያም ለእመቤታችን የጸጋ ስግደት እንድንሰግድ ታዘዝን እንጂ አምልኳት አልተባለም። እኛም ከማምለክ እሷም ከመመለክ የነጻን። ግን የቀናውን ነገር ማጣመም የተለመደ ነው። የሚያጣምመው ደግሞ ክፉ መንፈስ ነው፣ ሰይጣን ነው። ሰዎች የሰይጣን ሰለባ እንዳይሆኑ ትምህርት የሚሰጠው። በራዕየ ዮሐንስ ምዕራፍ 12 ብንመለከት አቡቀለምሲስ የራእይ ሰው የተባለው ወንጌላዊ ቅዱስ ዮሐንስ በደሴተ ፍጥሞ ያየው ራእይ አለ። በዛ ራእይ በሰማይ ምልክት እንደታየው ነው የገለጸው። አንዲት ሴት አየው ይላል። ይህቺ ሴት ፀሐይን ተጎናጽፋለች፣ ሙሉ ጨረቃ ከእግሯ በታች ተነጥፋለች እንደ ምንጣፍ። በራሷ ላይ አክሊል ደፍታለች። በአክሊሉ ዙሪያ እንደ ፈርጥ 12 ከዋክብት ያበራሉ። ጸንሳ ነበር ለመውለድ ብሎ በምሳሌ ነው የሚናገረው። ከዚህ በኋላ አሕዛብን ሁሉ በብረት በትር የሚገዛውን ወንድ ልጅ ወለደች። ወንድ ልጅ እንደወለደ ባየ ጊዜ በወለደ ጊዜ ሌላ ደግሞ በሰማይ ሌላ ምልክት ታየ። ቀይ ዘንዶ ነው። በጅራቱ ከሰማይ ያሉትን ሲሶ ከዋክብት ወደ ምድር ጣላቸው ይላል። ያ ዘንዶ 7 ራስ አለው። በራሶቹም ላይ 10፣ በቀንዶቹ 10 ዘውድ ተቀዳጅቷል። ይህን ዘንዶ ሲገልጸው ዓለምን ሁሉ የሚያስተው እባብ ዘንዶ ሰይጣን ዲያብሎስ ነው ይለዋል። እሷ ከመውለዷ በፊት ልጇ እንዳይበላባት መጨነቋን ለማሳየት ነው ምጥ ተይዛ ነበር የሚለው እንጂ ምጥ የለባትም እመቤታችን። መከራው ነው ምጥ የሚለው። ቤተክርስቲያንም ስትፈተን መከራዋን በምጥ ይመስለዋል። በማቴዎስ ወንጌል ምዕራፍ 24 ላይ የምጥ ጣር መጀመሪያ ነው ይላል። መከራው ግዴታ ምጥ ነው ማለት አይደለም። ምጥ አንዲት ሴት እንደሚያስጨንቃት መከራ የሚያስጨንቃት ነው።
እመቤታችን ሁልጊዜ የምታስበው ስለ ልጇ ነው። ያን ለመግለጽ እንግዲህ እዚህ ላይ ምንም ትርጓሜ አያሻውም። ያቺ ሴት የተባለችዋ ቅዱስ ጳውሎስ ጊዜው በደረሰ ጊዜ የእግዚአብሔር ልጅ ከሴት ተወለደ ይላል በገላትያ መልእክቱ ምዕራፍ 4 ላይ። ያቺ ሴት ድንግል ማርያም ናት። ሴት ማለት በእኛ ከወንድ የተገኘች የወንድ ምትክ ማለት ነው እንጂ በእንግሊዝኛ woman እንደሚሉት አይደለም። እሱ ፈት የሆነችዋን ነው woman የሚለው፣ ልጃገረዷን girl ይላል። እንደዛ አይደለም፣ በዛ አይተረጎምም። ሲጻፍም ወንጌላዊ የጻፈው በዛ መንገድ መንፈስ አይደለም። ዝም ብሎ በድፍረት መጽሐፍ ቅዱስ ተረጉማለን ማለት ከስህተት ይጥላል። አሁን የምንማረው ወደ ስህተት እንዳንገባ ነው። ያልሆነ እንግዳ የክደት ትምህርት እንዳንወስድ ነው። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ ብሎ የዕብራውያን መልእክትን የጻፈው ቅዱስ ጳውሎስ በምዕራፍ 13 ነግሮናል። ስለዚህ እባቡ እንግዲህ ዘንዶው ነው። በከዋክብት የተመሰሉት ጻድቃን ናቸው፣ ክርስቲያኖች ናቸው። ከነዛ ካመኑት መካከል ሲሶውን ያህል አስቷል ማለት ነው። በጅራቱ የተመሰሉት አይሁድ መናፍቃንና አረሚ ናቸው። የእሱ ተከታዮች ናቸው። ዲያብሎስ ፈቃዱን ፈጻሚዎች ናቸው። ስለዚህ ሰማያውያን የሆኑትን ምድራውያን ያደርጓቸዋል። ብሩሃን የነበሩትን የጨለሙ ያደርጓቸዋል፣ ያደነቁሯቸዋል ማለት ነው። በዚህ የሳቱ ብዙዎች ናቸው። በማቴዎስ ወንጌል ምዕራፍ 24ም የሐሰት ነቢያት ብዙ የሐሰት ነቢያት ይመጣሉ፣ የሐሰት መምህራን ይመጣሉ፣ ብዙዎችንም ያስታሉ ሲል መጀመሪያ አምኖ የነበሩትን እውነተኛውን ሃይማኖት አምኖ የነበሩትን ከዛ ከእምነታቸው ያወጧቸውና ከቀናው መንገድ ያስቷቸዋል፣ ያስክዷቸዋል ማለት ነው። ይህ እንግዲህ መቼ ነው ጌታችን የተናገረው? ትንቢቱ እንዴት ተፈጸመ? የቤተ ክርስቲያን ታሪክ በመመልከት በማስተዋል ማየት ነው። ዝም ብሎ የሚሆን ነገር የለም። ፀሐይን ተጎናጽፋለች የሚላት የእሷ ክብሯ፣ የሰው ክብሩ በልብሱ እንደሚታወቅ ሰው ስለ ልብሱ ይከብራል ይባላል። እኛን እንኳን መጽሐፍ ምን ይላል? ቅዱስ ጳውሎስ ክርስቶስን ልበሱት ይላል። የለበሰችው እኮ የጽድቅ ፀሐይ የወለደችው ልጇ ኢየሱስ ክርስቶስ። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብሎ ቅዱስ አባ ሕርያቆስ የተናገረውንም መዘንጋት የለብንም። ምክንያቱም እግዚአብሔር የማይጠልቅ ፀሐይ ነው። ጨለማ የማያሸንፈው ብርሃን ነው። ኢየሱስ ክርስቶስም እኮ ራሱን የሕይወት ብርሃን ነኝ ይላል። ሚልኪያስ የተባለው ነቢይ እዛ ምዕራፉን ተመልከቱት። የጽድቅ ፀሐይ ትወጣላችኋለች ብሏል። የጽድቅ ፀሐይ ክርስቶስ ነው። በሰማይ በምስራቅ የተመሰለችው ደግሞ ድንግል ናት። በውዳሴ ማርያም በዓርብ ላይ ብንመለከት የጽድቅ ፀሐይ ኢየሱስ ክርስቶስ ከድንግል ማርያም መወለዱን ይነግረናል። ይሄን ያመጣ ነው ኢየሱስ ክርስቶስ ብርሃን ነው። ከብርሃን የተገኘ ብርሃን ነው። ከመለኮታዊ ብርሃን የተወለደ እውነተኛ ብርሃን ነው።
ከእውነተኛ አምላክ ከአብ የተወለደ እውነተኛ አምላክ ነው። ስለዚህ ጨለማችንን ያራቀ ብርሃን ነው። የዚህ ጨለማ ደግሞ መውጫ የብርሃን መውጫ አንቀጸ ብርሃን እንላታለን፣ ድንግል ማርያም ናት። ቅዱስ ያሬድ ነው አንቀጸ ብርሃን ያላት። ብርሃን ክርስቶስ ነው። እሷ የብርሃን ደጅ ናት። ምስራቀ ምስራቃት እንላታለን፣ ከተራው ምስራቅ ከዚህ ከተፈጥሮ ለመለየት። ስለዚህ ክብሯ የተጎናጸፈችው ክርስቶስ ነው ማለት ነው። ቴዎቶኮስ ወላዲተ አምላክ ወላዲተ ቃል እሙ ለብርሃን ወላዲተ ብርሃን የምንላት እኮ የከበረችው የክርስቶስ እናት ስለሆነች ክብሯም ከፍጡራን ሁሉ በላይ ከፈጣሪ በታች ነው። እንደሷ የከበረ ፍጡር የለም። ወላዲተ አምላክ እሷ ናታ። እግዚአብሔር የሰጠን የድህነት ምልክት እሷ ናት። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 መመልከት ነው። ራሱ እግዚአብሔር እኮ ምልክት ይሰጣችኋል አለ። እግዚአብሔር ነው ምልክት የሚሰጠው። እግዚአብሔር ስንል አብን ብቻ አይደለም፣ መንፈስ ቅዱስን ብቻ አይደለም፣ ወልድም እግዚአብሔር ነው። በሕልውና አንድ ስለሆነ ነው እግዚአብሔር አንድ ነው የምንለው። ሥላሴነቱን ክደን አይደለም። የተጠመቅነውም በአብ በወልድ በመንፈስ ቅዱስ ስም ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20 ላይ ሐዋርያት አባቶቻችን ወደ ዓለም ሲልክ ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ነው ያለው። ሥላሴ ማለት ሶስትነት ነው። ቅድስት ሥላሴ Holy Trinity ብንልም ልዩ ሶስትነት ማለት ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። ስለዚህ ወልድ የአብ የባህሪ ልጁ ነው። ራሱ ኢየሱስ ክርስቶስ እኮ ፀሐይ ጽድቅ ስለሆነ የማይጠልቅ ፀሐይ የማይጠፋ ፋና ብለን እኮ በኪዳን ላይ ሁልጊዜ ቤተ ክርስቲያንና ልጆቿ እናመሰግናለን። በጸሎት ሃይማኖታችንም ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን ዘተወልደ ወአኮ ዘተገብረ እንላለን። ተወለደ እንጂ አልተፈጠረም። ከድንግል እንግዲህ አማኑኤል አምላካችን እናቱ ምልክት ናት፣ የድህነት ምልክት ናት። ከእሷ ተወለደ። የአማኑኤል እናት ያው የኢየሱስ ክርስቶስ እናት የመድኃኔዓለም እናት ብንላት ያው አንዲት ናት። እሱም ያው ነው። ኢየሱስ ብንለው ስለ መድኃኒትነቱ፣ አማኑኤል ብንለው ሰው ሆኖ ስለመገለጹ፣ ክርስቶስ ብንለው በተዋሕዶ ስለመክበሩ፣ መድኃኔዓለም ብንለው የዓለም ሁሉ አዳኝና መድኃኒት ስለመሆኑ በተለያየ ስም ቢጠራ ብርሃን ብንለው፣ በግ ብንለው፣ አንበሳ ብንለው ብዙ ትርጓሜ አለው። ልክ ደግሞ ለእሷም እንደዚሁ በዘርፉ ይመጣል ማለት ነው። እሱን አምላክ ስንል እሷን ወላዲተ አምላክ፣ እሱን ቃል ስንለው ወላዲተ ቃል፣ እሱን ብርሃን ስንለው እመብርሃን ወላዲተ ብርሃን፣ እሱን በግ ስንለው እመበግ የበጉ እናት፣ የዓለምን ኃጢአት ያስወገደው የበጉ እናት። ሌላ በግ እንዳይመስላችሁ። በግ ሲሆን ደግሞ አንበሳ ነው። ድል ያደረገ የይሁዳ አንበሳ ይለዋል ራዕየ ዮሐንስ ምዕራፍ 5 ቁጥር 5 ላይ። ሰዎች ለራሳቸው ለመውሰድ ቢፈልጉ አይቻልም። ምክንያቱም ሞትንም ሰይጣንም ድል አድርጎ አሸንፎ የተነሳ እሱ ብቻ ነው። ሁሏም እኮ ትጨፍራለች እንጂ የሞት ሲሳይ ናት። በቃ በቃ እኮ ጉራውን ይቸረችራል ያዳም ልጅ። ትዕቢተኛው ሰይጣን እኮ ነው ከፍ ከፍ እያደረገ ወደ አዘቅት የሚጥለው። ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱን ዝቅ ዝቅ ያደረገ ይከብራል ተብሏል። ስለዚህ እኛን እንኳን ክርስቶስን ልበሱት ብሎናል። በስሙ ስንጠመቅ መክበራችንን ለማሳየት ነው ልጅነት። እመቤታችንማ ኢየሱስ ክርስቶስ ፀሐይ ጽድቅ አይደል የልብሷ ሌላ ምን መከበር ያላት? የአሸናፊው እግዚአብሔር እናት እኮ ናት፣ የወልድ እናት ናት። ታዲያ ከእሷ ጋር ማን ነው የሚወዳደር? እሷን አላከብርም የሚል ሰው አሁን አይቀጣም፣ አይወገዝም። እንዳይወገዝ እንዳይቀጣ ከፈለገ እንዳይረገም የአምላክን እናት በፍቅር ተቀብሎ ተገቢውን ክብር ይስጣ። ቅዱስ ጳውሎስ በሮም ክታቡ ምዕራፍ 13 ላይ ክብር ለሚገባው ክብር ስጡ ብሏል። ለሮማውያን መሪዎች እንኳን እግዚአብሔር ስለ ሾማቸው ክብር ተሰጥቷቸዋል። ለኢየሱስ ክርስቶስ እናት ነው ክብር የማይሰጥ። ክብር የማይሰጥ ነው እኔ ወንጌላዊ ነኝ ክርስቲያን ነኝ የሚለን። ኧረ ተው ተው ተው፣ ራስን ዝቅ አድርገህ ንስሐ ግባ። ደግሞ ንስሐ እኮ የማይገቡት ናቸው በየመንገዱ ንስሐ ግቡ የሚሉት። በየመንገዱ ይጮኻሉ እንደ ቁራ። ጥቁር አሞራ ቤት ሊያፈርስ ሲል ጩኸት ያበዛል። የቤተ ክርስቲያን ትምህርቷ ንስሐ ግቡ ነው። የአምላክን እናት አትቃወሙ፣ አትሳደቡ። ቤተ ክርስቲያን እናታችሁ ናት፣ አትሳደቡ። ጊዜ አገኘን ብላችሁ አትሳደቡ፣ ትቀጣላችሁ። ሳጥናኤል አያዋጣችሁም። አሁን ዓለም ሳጥናኤልን እያመለከች ነው ያለችው ዘንዶ። ለዚህ ነው አንዴ ግብረ ሰዶማውያን ስሩ የሚሉት፣ ወንድ ከወንድ ይጋባ የሚሉት፣ የወንድና የሴት ጾታ ይቀየር የሚሉት። እግዚአብሔርን እኮ ነው የሚቃወሙት። እግዚአብሔር ተሳስቷል፣ እኛ እናርመዋለን እኮ ነው። የዚህ ዓለም ብር ሊኖራቸው ይችላል። ዲያብሎስ እንኳን በአቅሙ እኮ የዚህ ዓለም ሀብት አለኝ ብሎ ክርስቶስን ወድቀህ እኮ ስገድልኝ ብሎታል። የማቴዎስ ወንጌል ምዕራፍ 4 ተመልከቱ። አይ ዲያብሎስ ሀብታሙ ባለጸጋው እኛን ለማዳን ራሱን ድሃ ስላደረገ ክርስቶስ ተመጻደቀበት። የዲያብሎስም ልጆች ፈሪሳውያን እንደዚሁ ናቸው። ዘመኑ ፈሪሳውያን በአምላክ እናት ቀልድ የለም። በእናት አገር እንኳን ቀልድ የለም። በማንኛይቱም ሴት በወለደችን ቀልድ የለም። ሴት አትሰደብም። በየመንገዱ እናቱን የሚሳደብ ነው ወደ አምላክ እናት የተሻገረው። መቅሰፍት ነዋ። ታዲያ ምን አገኘ? ምን ያስቆጣሃል ይላል ደግሞ አዳሚ። ተግሳጽ ነዋ። ታሙ ወይ ታብሱ ይላል። እንዴ ኤፌሶን መልእክት ምዕራፍ 4 ተመልከት። ዳዊትም ተናግሯል በአራተኛው መዝሙር ታሙ ወይ ታብሱ፣ መናፍቃን ሲሰለጥኑ፣ ምዕመናን የተማሩትን ሲገድፉ፣ ኃጥአን ንስሐ አልገባም ሲሉ መንፈሳዊ ቁጣ ተቆጡ፣ ግን ቂም በቀል አትያዙ፣ ጥላቻ አይኑራችሁ ነው የሚለው። ጥላቻ አይጠቅምም፣ ቂም በቀል አይጠቅምም። ክርስቶስ ያስተማረን የዋህነትንና ትሕትናን እንጂ ትዕቢትና ቂም በቀል የክርስቶስ አይደለም። መጠንቀቅ አለብን። ዓላማው ሰዎች እንዲድኑ እንጂ እንዲጠፉ መሆን የለበትም። ይህን ይጠነቅቋል። ስለዚህ ፀሐይን ተጎናጸፈች ይላታል፣ ተተርጉሟል። ጨረቃ ደግሞ እኮ ቤተክርስቲያን ናት። ጨረቃ እዚህ በተፈጥሮ ያለችውን እንኳን ሄኖክ እንደሚናገረው የራሷ ብርሃን የላትም። ብርሃንን የምትበደረው እኮ የምታበረው በፀሐይ አንጻር ስለሆነች ከፀሐይ ነው እኮ ብርሃን የምትወስደው ጨረቃ። አይታችሁ እንደሆነ የራሷ ስላልሆነ ጠፍ የምትሆንበት ጊዜ አለ፣ ግማሽ የምትሆንበት፣ ሩብ የምትሆንበት ጊዜ አለ። የፀሐይ ብርሃን ነው። ቤተክርስቲያን ሙሉ የምትሆነው ፀሐይ ጽድቅ ኢየሱስ ክርስቶስን ስትጠጋ ነው። እሱ ደግሞ የድንግል መጎናጸፊያ ሆኗል። ብርሃንነቱ ለቤተ ክርስቲያን ይተርፋል። ለጊዜው ዮሐንስ መጥምቅ እመቤታችን ጌታን ጸንሳ እሱ ደግሞ የ6 ወር ሕፃን ሳለ እመቤታችን ገብታ ለቅድስት ኤልሳቤጥ ሰላምታ ስታቀርብ ድምጿን እናት ስትሰማ መንፈስ ቅዱስ ያድርባታል። ሕፃኑን ደግሞ መንፈስ ቅዱስ ማስደሰት ስለሆነ እመቤታችን ስለመጣች ሕፃኑ ተደሰተ። የደስታ ምልክት አንፈራ ጸጓል ይለዋል።
በማኅፀኗ ላለው ለክርስቶስ ሰገደ፣ ለእሷም የጸጋ ክብር ሰጠ። ይህ የመንፈስ ቅዱስ ስራ ነው። እመቤታችን ስትመጣ እኮ መንፈስ ቅዱስን እንቀበላለን። ቅድስት ኤልሳቤጥ ነብይት አይደለችም? የካህኑ ሚስት የዘካርያስ 3 ወር እኮ እዛ ስትቀመጥ በረከት ነው ያገኙት። ከ3 ወር በኋላ ነው እንግዲህ ሄደችው። ያን ጊዜ ዮሐንስ ተወልዷል። ለዚህ ደግሞ ምሳሌ አለው። የብሉይ ኪዳን ተመልከቱ። ታቦተ ጽዮን እኮ በአቢዳራ ቤት 3 ወር ተቀምጣለች። በታቦቲቱ ምክንያት የአቢዳራ ቤት ተባረከ ይላል። በምሳሌዋ በታቦቲቱ ጽላቱን በተሸከመች የአቢዳራ ቤት የተባረከ ከሆነ እንዴ እመቤታችን ታዲያ ማን ነው የአቢዳራ አምሳል በሆነው በዘካርያስ ካህኑ ቤት በነ ቅድስት ኤልሳቤጥ ቤት ስትቀመጥ ቤቱ እንዴት አይባረክም? ይኸው መንፈስ ቅዱስ እኮ አደረባት፣ ሞላባት ነው። መንፈሰ ረድኤት ነበር ያለው። አሁንማ መንፈስ እኮ መንፈስ ቅዱስ በደም አደረባት። ታዲያ ድምጿን ከፍ አድርጋ ስትናገር ድንግል ማርያምን አከበረቻት እንጂ መቼ ተሳደበች? መንፈስ ቅዱስ እኮ ድንግል ማርያም እንድናከብር ነው የሚያደርገው። በየመንገዱ መንፈስ ሞላብኝ ይላል። ሰይጣንም መንፈስ ነው። ላይ መንፈስ ቅዱስ እንዲያድርብህ ከፈለክ ድንግል ማርያም ተቀበል። እናቶቻችን ለዚህ ነው ስዕሏ ሲመጣ እልል ብለው የሚቀበሉት። ጽዋውን እንኳን ስዕል ስለሆነ ነው፣ symbol ነው። የእመቤታችን ጽዋ መጣ፣ ያ በውስጡ ያለውን ጸበሉን በክርስቶስ ጽዋውን በድንግል መስለው ስዕል ነው አይተው፣ symbol ያስፈልጋል። እንዲህ ምልክት እኮ መጽሐፍ ቅዱስም እኮ ቃሉ እኮ አይታይም። የእግዚአብሔር ቃል በ symbol ነው የተገለጸው። የእግዚአብሔር ቃል symbol አልኩ እንዴ በፈረንጁ ምልክት ማለት ስዕል ነው። የቃል ስዕል ነው። ሀ ለሚለው ድምፅ ሀ ብለህ ትጽፋለህ። ለ ለሚለው ለ ብለህ ትጽፋለህ። ስዕል እኮ ነው፣ ምልክት ነው። ገንቦው ምልክት ነው። ግን ሰዎች ጣዖት ያመለኩ እንዳይመስላቸው ስዕለ ማርያም ይዘው መሄዱ ጥሩ ነው። በመጽሐፉ ለስዕሏ ስገዱ ይላል እንጂ ለገንቦ ስገዱ አይልም። ግን በእምነት ቢዳብሱት ይፈወሱበታል። የዳኑ አሉ፣ በጸበሉም የዳኑ አሉ። እምነት ነው የሚያስፈልገው። በሐዋርያት ጥላ ለምን እንዳሉ ሰዎች የሐዋርያት ሥራ ምዕራፍ 5 እንመልከት። ክርስቲያኖች ለምንድን ነው የሐዋርያትን ጥላ እነ ቅዱስ ጴጥሮስን ጥላ የፈለጉት? በኢየሩሳሌም ከኢየሩሳሌም ውጪ እንዴ? መንፈስ ቅዱስ በሐዋርያት ስላደረ በጥላቸውም ላይ ኃይሉን ይገልጻል። ጥላ እኮ የተፈጥሮ ስዕል ነው። ፎቶግራፍ እንኳን የብርሃንና ፎቶ እኮ ብርሃን ማለት ነው። ፎቶ አይደለ እንዴ? ፎቶ ብርሃን አይደል? ግራፍ ጽሁፍ አይደለም? እዛ የብርሃንና እንትን እኮ እንትን ነው እዛ ላይ የሚከትበው የሰውየው መልክ ያሳያል። ይሄ ደግሞ የተፈጥሮ መልክ ሙሉ በሙሉ ባያሳይም ጥላ ነው። የሐዋርያት ጥላ በአንዱም ላይ ሲያርፍ የነ ቅዱስ ጴጥሮስ ጥላ ሰዎች ዳኑ ይልሃል። በላ ሰርዟ ግብረ ሐዋርያት ገድል ነው። የሐዋርያት ገድል ነው። The Acts of Apostles የምትለው እንደው ዝም ብለህ ነው፣ ገድል እኮ ነው። ነገር ከስሩ ውሃ ከጥሩ እንደሚሉ እንዳንመላለስበት ለማጣራት ነው።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ
ቀዋምያነ ነፍሳት
የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን ድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። እንግዲህ የተለያዩ መርሃ ግብራትን እያዘጋጀ ወደ እናንተ ጆሮ የሚያደርስ መሆኑ ይታወቃል። እንግዲህ የገባነው አንድ ዝማሬ አቋርጠን ነው። ዝማሬውን ወደኋላ መለስ እንልበታለን። ክፍል አንድ መርሃ ግብራችንን ወደ አድማጮቻችን ጆሮ አድርሰናል። ቀሲስ፣ እንግዲህ በመቅድመ ተአምረ ማርያም መግቢያ ላይ ያለውን ሀሳብ በስዕሏ ፊት ያልሰገደ ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ የሚለውን ቃል እንግዲህ ከጋሽ ታዬ ጋራ ከመጽሐፍ ቅዱስ አንጻር ምንድን ነው ትርጓሜው የሚለውን ቆይታ እናደርጋለን። ለተከታታይ 5-6 ሳምንታት የሚሄድ መርሃ ግብራችን ነው። እንግዲህ ክፍል አንድ ነው ወደ አድማጮቻችን ጆሮ ያደረስነው። ከዚህ ቀደም እንግዲህ በዚሁ ዓመት ባሳለፍነው 2016 ብለን መጥራት እንችላለን። እንግዲህ የመጨረሻው ሳምንት ላይ ስለሆነ በዚሁ ዓመት እንዲሁም ደግሞ ባለፉት ዓመታትም ያስተዋልናቸው ነገሮች አሉ። እንግዲህ በሌላም ቤተ እምነት ተከታዮችና መምህራኖቻቸው ዘንድ ይህንን ቃል በማንሳት እንግዲህ በመጽሐፍ ቅዱስ የለም ማረጋገጫ ከየት አምጥታችሁ ትሰጡናላችሁ በሚል ብዙዎችን ያደናገሩበት፣ በሃይማኖት ያልጸኑትንም ደግሞ እንዲብረከረኩ ያደረጉበትን ሀሳብ አንስተው በየመገናኛ ብዙሃኑ ሲያራግቡት የቆዩት ሀሳብ ነው። እንግዲህ የዝግጅት ክፍላችንም ደግሞ ከዚህ በቀደም በነበሩ ትምህርቶች ከኒሁ ከመምህራችን ከጋሽ ታዬ ጋራ በመሆን የተለያዩ ምላሾች ሲሰጡበት ቆይቷል። እንግዲህ አሁን ደግሞ ወደ መቅድሙ ዞር ብለናል ማለት ነው ቀሲስ።
እውነት ነው፣ ልክ ነው። የመቅድመ ተአምረ ማርያም ትምህርት መስጠት የጀመርነው እንግዲህ መስከረም ጥቅምት አካባቢ ነው የጀመርነው። ከዛ ጊዜ ጀምሮ እስካሁን ድረስ አልተቋረጠም። ላለፉት 8-9 ወራት አካባቢ ይሄ ትምህርት በስፋት ሲሰጥ ነበር። በእያንዳንዱ ኃይለ ቃል ከ6 ሳምንታት ያላነሰ ትምህርት፣ በእያንዳንዱ ሳምንት ደግሞ ከ20 ደቂቃ እስከ 25 ደቂቃ የሚደርስ ትምህርት ሲሰጥ ነበር የነበረው። ይህ እንግዲህ ምን ያህል በጥልቀት ትምህርቱ እየተብራራ እየተሰጠ እንደሆነ የሚያሳይ ነው። እንግዲህ እንደምንለው ሁልጊዜም ይህንን ትምህርት ያለፋቸው አድማጮቻችን በይፋዊው የማህበረ ቅዱሳን የዩቲዩብ ገጽ ላይ ገብተው መከታተል ይችላሉ። ከዛ ውጭ ግን እንዳልሽው አንቺ ሁልጊዜ መናፍቃን ጸረ ወንጌል፣ ጸረ ክርስቶስ፣ ጸረ ቤተ ክርስቲያን፣ ጸረ ቅድስት ድንግል ማርያም የሆኑ መናፍቃን በእውነተኛው ትምህርት ላይ ጥርጥር መዝራት፣ ሰውን ከሃይማኖት፣ ሰውን ከእግዚአብሔር፣ ሰውን ከነፍሱ ከቅድስናው መለየት ዋና ዓላማቸው አድርገው በአጋንንት እየተመሩ የጽርፈትና የሐሰተኛ ትምህርት የሚያሰሙበት ዓለም ነው ያለ ነው። ይሄ ዓለም መንግስተ ሰማያት አይደለም። ሁሉም ኃጢአተኛውም ጻድቁም የሚኖርበት ዓለም ነው።
እውነት ነው።
እንግዲህ በመጽሐፍ ቅዱሳችንም እንደተናገርን አውሬውም እግዚአብሔርንና ማደሪያዎቹን ይሳደብ ዘንድ አፍ ተሰጠው የሚል ቃል አለ። ሰይጣን ነው ያንን አንደበት ያንን ልሳን ለመናፍቃን የሚሰጣቸው ማለት ነው። እና በማደሪያዎቹ ላይ የስድብን ቃል ለእነሱ የማይስማማ ለማደሪያዎቹ ማለት እግዚአብሔር ለሚያድርባቸው ቅዱሳን ሁሉ እግዚአብሔር እያደረባቸው ነው። ቅዱሳን ምውት የሚያስነሱ የነበሩ፣ ድውይ ይፈውሱ የነበሩ፣ ተአምራት ያደርጉ የነበረ፣ በልብሳቸው በጥላቸው ሳይቀር ተአምር ያደርጉ የነበረ እግዚአብሔር ከእነሱ ጋር ሆኖ ነው። እዛ ነው ዳዊት በመዝሙር ግሩም እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ አድሮ ድንቅ ስራ ይሰራል ብሎ የተናገረው። ከቅዱሳን ሁሉ ቅድስት የሆነች ቅድስተ ቅዱሳን እመቤታችን ላይ ደግሞ በረድኤት ሳይሆን በጸጋ ሳይሆን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ ተወልዶ ሰው ለመሆን ያደረባት ይህች ለዘላለም ማደሪያዬ ናት፣ ማረፊያዬ ናት፣ በእርሷ አድራለሁ ብሎ ለተናገረላት ለእመቤታችን ደግሞ በተለየ ሁኔታ በእሷ አድሯል ማለት ነው። እና በእርሷ አንጻር ያደረገው ነገር አስደናቂ ነው። እና ዳዊት ሲናገር ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ሆይ በአንቺ የተደረገው የእግዚአብሔር ስራ ድንቅ ነው ብሎ ያመሰግናታል እመቤታችንን። እና ይህንን የማይስማማቸው አጋንንት፣ የእግዚአብሔር ጠላቶች የሆኑ የሰው ልጅ ጠላቶች የሆኑ አጋንንት ሁልጊዜ በእመቤታችን ላይ ያው መናፍቃንን እያስነሱ፣ አረማውያንን እያስነሱ፣ አሕዛብን እያስነሱ፣ አላውያን ነገስታትን እያስነሱ በእመቤታችን ላይ ተቃውሞ ሲያሰሙ ኖረዋል። ወደፊትም ይቀጥላሉ። ሁልጊዜ ቤተክርስቲያን ከተቃዋሚዎች ተቃውሞን እንጂ ክብርን አግኝታ አታውቅምና ያ ይቀጥላል። ታዲያ በእነዚህ ጊዜ የቤተክርስቲያን መምህራን ምላሽ መስጠት አለባቸው። ለምንድን ነው?
ምእመናንን ለማረጋጋት ቅድም እንዳልሽው የዋህ እንዳይደናገሩ ምስክርነት ስለሆነ ምድሪቱም ከዘንዶ የፈሰሰውን ከሴቲቱ በስተኋላዋ የፈሰሰውን ውሃ ዋጠችው የሚል ቃል አለ ራእይ ዮሐንስ ላይ የተጻፈ። ምድር የተባለች ቤተክርስቲያን ናት። በምድር ያሉ ጻድቃን፣ መምህራን፣ ሊቃውንት ናቸው እና ከአውሬው ከዲያብሎስ ከአጋንንት ከመናፍቃን አፍ የሚፈልቀውን የክህደት ትምህርት የሚያጣፉበት በትምህርታቸው ድል የሚነሱበት ምላሽ መስጠት አለባቸውና እንግዲህ በሬዲዮ ዝግጅት ክፍላችንም ስም በጣም እናመሰግናለን። እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ይስጥልን። ለመምህራችን ለመላከ ሰላም ታዬ አብርሃም ባለፉት ጊዜያት በዚህ ጉዳይ ላይ ተከታታይነት ያለው የምስክርነትና የምላሽ ትምህርት ሲሰጥ ነበረ።
አዎ
በቀጣዮቹም ጊዜ የሚቀጥል ይሆናል ይሄ ትምህርት።
መልካም፣ በጣም ጥሩ፣ ደስ ይላል። እግዚአብሔር ያክብርልን ቀሲስ።
አሜን።
እንግዲህ ወደ አቋረጥነው ዝማሬ መለስ ስንበልና
ቀዋሚሃ ለነፍሳት እሙንቱ የሚለው የማህበረ ቅዱሳን ቁጥር 2 ካሴት ላይ የሚገኝ ዝማሬ ነው የምንጋብዘው። ይሄ ዝማሬ ለነፍሳት የቆሙ እነዚህ መላእክት ከልዑል ዘንድ ለይቅርታ ይቆማሉ ከልዑል እያሉ ዘማሪያኑ የዘመሩ ዝማሬ ነው። ቅዱሳን መላእክት ስለ ነፍሳችን ድርግና በእግዚአብሔር ፊት ቆመው የሚማልዱልን ናቸው። ቅድም አንቺም አንስተሻል። ለአንድ ዓመት ደግሞ ተዋት ብለው ጠባቂዎቻችን መላእክት ስለኛ ይተጉልናልና እነርሱም በዝማሬ እናነሳለን። ለዘማሪያኑ ዝማሬ መላእክት ያሰማልን።
አሜን አሜን።
ሌላ የምትይው ነገር ከሌለ ወደ ዝማሬው እናልፋለን።
መልካም፣ ዝማሬውን ተከታትለን ስንመለስ ቀጣዩን ሀሳብ እናነሳለን።
መልካም፣ በጣም ጥሩ።
እሺ። ዝማሬውን አድምጠን ተመልሰን ተገናኝተናል። አድማጮቻችን እንግዲህ በዝማሬውም ላይ እንደሰማነው የመላእክት ስም ነው የሚነሳበት። ቀሲስ እንግዲህ ዛሬ ደግሞ ያለንበት ዕለት የመላኩ የቅዱስ ሩፋኤል ዓመታዊ በዓል የሚታሰብበት ዕለት ነው። እንግዲህ ቤተክርስቲያናችን በተለያየ ትርጓሜ ታስተምራለች። በዚህ ዕለት የሚመሰልበትን ምሳሌዎችም እያነሳች ትናገራለች እና እንግዲህ እኛ ደግሞ እንደ ልጅነታችን እንዳሳለፍ ነው በዚህ ዕለት ስናድግ ቢሆንም ቃሉን የሰማነው ርኅወተ ሰማይ ይባላል የሚለውን የሰማነው፣ እኛ ግን ያው ቤተሰቦቻችን እንድናደርግ ስለሚፈቅዱልን ብቻ በዛች ዕለት የምትዘንበው ዝናብ ጠለ ምሕረት፣ ጠለ በረከት፣ ጸበል ናት እየተባለ ሁሉም ሕፃናት እንግዲህ በአካባቢያችን ያሉ ልብሳችንን እያወለቅን በዛ በዝናብ ውስጥ እንሮጣለንና እንጠመቃለን። ቤተሰቦቻችን ይህን የማድረግ እድል ባይኖራቸው እንኳን ያችን ውሃ በእቃ ቀድተው ያስቀምጧታል የዛችን ዕለት ውሃና እንግዲህ ከፍ ስንል ከአባቶቻችን ትምህርትም ስንጠይቅ ከቤተ ክርስቲያን አስተምህሮ ጋር የተያያዘ እንደሆነ ነግረውናልና እንደውችን ለአድማጮቻችን ማድረስ ብንችል ምንድን ነው ይሄ ነገር?
እውነት መልካም ነው። ይሄ እንዳልሽው የመዝገበ ሰማያት የሚገለጡበት የመድኃኒታችን ኢየሱስ ክርስቶስ ዳግም ምጽአቱ የሚታሰብበት ዕለት ነው። በነገራችን ላይ የመድኃኒታችንን ዳግም ምጽአት ለማሰብ በዓመት ሁለት ጊዜ በዓል ይደረጋል። አንደኛው እኩለ ጾም የጾመ ሁዳዴ ደብረ ዘይት ላይ ነው።
ደብረ ዘይት።
ሁለተኛው ደግሞ ይሄ ቀን ነው፣ ጳጉሜ 3 ቀን እና በዚህ ቀን የሚሰበከው ምስባክ፣ የሚነበበው ወንጌል፣ መልእክታት፣ የሚቆመው ቁመቱ፣ ዝማሪያቱ በአብዛኛው ተመሳሳይነት ያለው ነው። እግዚአብሔር ሰገሃደ ይመጽእ፣ እግዚአብሔር ግልጥ ሆኖ ይመጣል፣ ዝም አይልም፣ እሳት በፊቱ ይነዳል የሚለው የዳዊት መዝሙር ነው ጎልቶ በቅዳሴው መካከልም በምስባክ ዲያቆኑ የሚያዜመው እና የአምላካችንን ዳግም ምጽአት የምናስብበት ቀን ነው በዚህ ቀን። እና የሰው ልጅ ኃጢአቱ በጎ ስራው ሁሉ የሚከፈትበት፣ የሚገለጥበት፣ የሚታይበት ነው። እንግዲህ እግዚአብሔር በቸርነቱ ይቅር ባይ ስለሆነና ሰውን ወዳጅ ስለሆነ ኃጢአት በደላችንን በምሕረቱ ይቅር ካላለ በቀር እንደ ስራችን ከሆነ እንዴት እንታያለን በስራችን? እና የእግዚአብሔር ምሕረት ይቅርታው እንዲደረግልን መላእክት ግን ስለኛ ይቆማሉ በፈጣሪያችን ፊት። ይህንንም ነቢዩ ዳንኤል ሲናገር በዚያን ጊዜ ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ብሎ ተናግሯል። እና ቅዱሳን መላእክት አንዱ ስራቸው የተፈጠሩበት ተግባራቸው ሰው የእግዚአብሔርን ምሕረት እንዲያገኝ ወደ እግዚአብሔር ልመና ማቅረብ ነው። ሌሎች በርካታ ተግባሮች ይኖሯቸዋል። በተፈጥሯቸው ውስጥ ጎልተው የሚታዩትን እንኳ ብንመለከት ስብሐተ እግዚአብሔርን ማድረስ፣ ያለማቋረጥ እግዚአብሔርን ስሙን እየጠሩ ማመስገን አንዱ የተፈጠሩበት ተግባር ነው። በሌላ በኩል ደግሞ የእግዚአብሔርን ሐሳብ ወይም መልእክት ለሰው ልጆች ማድረስ ነው። በሌላ በኩል ደግሞ ከሰው ልጆች ልመናን፣ ጸሎትን፣ ስዕለትን ወደ እግዚአብሔር ዘንድ ማሳረግ ነው። ዕጣኑን ሁሉ በእግዚአብሔር ፊት ማሳረግ ነው። እግዚአብሔር ለፍጡራቱ ለሰው ልጅ በተለይ ምሕረት ይቅርታ እንዲያደርግ መለመን ነው እና እያንዳንዱ ሰው ጠባቂ መልአክ አለው። እግዚአብሔር ያለ ጠባቂ መልአክ ያስቀረው ሰው የለም። በተለይ ክርስቲያን ሆኖ እና ለዛ ነው ዳዊት በመዝሙሩ ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ሰፍሮ ደግሞ ያድናቸውማል ብሎ የተናገረው በዚያ የተነሳ ነው። እና መላእክት በእግዚአብሔር ፊት ለተስዕሎ ለልመና ስለ ሰው ልጆች የሚቆሙበት ቀን ነው። እንግዲህ የአምላካችንን ዳግም ምጽአት የምናስብበት ቀን ነው። እንዳልሽው በሀገራችን ደግሞ አብዛኛው የሀገራችን ባህል የቆየው ረጅም ዘመን ያስቆጠረው ስርዓት ባህላችን፣ ልማዳችን በአብዛኛው ወይም ሙሉ ለሙሉ ለማለት በሚያስደፍር መልኩ የታሸው የተቀነበበው በቤተ ክርስቲያኒቱ አስተምህሮ ነው።
በቤተ ክርስቲያን እውነት ነው። አዎ
እና የዚህ ቀን ዝናብ ከሌሎቹ ቀናት ዝናብ ወይም ውሃ የተለየ ትኩረት የሚሰጠው ነው። እንግዲህ በዝናማት ላይ የተሾሙ መላእክት አሉ። እያንዳንዱ በረዶ እንኳ ሲወርድ በረዶን አቀጣጥነው ወደ ምድር የሚልኩ ማለት ነው። በረዶ እንዳለ ቢወርድ ዓለም መትረፍ አትችልም።
ትልቅ ነው።
በጣም ትልቅ ነው እና ያንን አቀጣጥኖ ዓለም ምድሪቱ መሬቱ በሚሸከመው ልክ ወደ ውስጥ በሚሰርገው ልክ ያንን የሚያደርጉ አሉ። በንፋሳት ላይ የተሾሙ መላእክት አሉ። በባህራት ላይ የተሾሙ አሉ። ያንን ልመና የሚያቀርቡ አሉና የዛን ቀን የቅዱሳን መላእክት ልመና በእግዚአብሔር ፊት በሚሰማበት ቀን ያ ዝናብ ያ ውሃ የቅዱስ ሩፋኤል ጠበል ነው ተብሎ ትምህርት ስላለና እምነት ስላለ በአልጋ ላይ የተኙ ሕሙማን እንኳን አንቺ ቅድም አስታውሰሻል። እኔ ልጅ ሆኜ የማስታውሰው አልጋ ላይ የተኙ ሕማምተኞች እንኳ አምጡልን እያሉ በጣሳ እየተቀዳ ራሳቸው ላይ ያፈሳሉ። ውጭ የምንወጣው ግን እንዳልሽው ሩፋኤል አሳድገኝ አሳድገኝ እያልን እየተሯሯጥን ያንን ማይ ጠበል እንጠበለው ነበረ። እና እግዚአብሔር አምላካችን እንግዲህ በቸርነቱ በክብሩ በቀኙ እንዲያቆመን እንደ ስራችን ሳይሆን እንደ ቸርነቱ በምህረት አደባባይ እንዲያቆየን እንዲያቆመን ተስዕሎ ልመና ልናደርግ ያስፈልገናል። ይሄ ቀን በተለየ ሁኔታ ይሄ የሚታሰብበት ነው። እርግጥ ቤተክርስቲያን ሁል ጊዜ ይህንን ታሰኛለች። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ እያሉ ልጆቿ ይህን ጸሎት በቅዳሴ ሁል ጊዜ እንዲጸልዩ ታሳስባለች፣ ታስተምራለች። በተለየ ሁኔታ ግን በዚህ ቀን እግዚአብሔርን ምሕረት ስለማግኘት ጸሎት የሚደርስበት ነው። እንግዲህ ዳዊት እንደተናገረ ሰዓት እየወሰድን ነው እንጂ ምንድን ነው ያለው? አቤቱ የሰውን ኃጢአት ብትጠባበቅ በፊትህ መቆም የሚቻለው ማን ነው ይላል። እግዚአብሔር ቸር ስለሆነ እና ከባቴ አበሳ ስለሆነ እና ደግሞ ሰውን የሚወድ አምላክ ስለሆነ ኃጢአት በደላችንን ጉድፍ አድርጎ ንስሐችንን ውክፍ አድርጎ የሚቀበል ስለሆነ ነው እንጂ እንደ ኃጢአታችን ብዛት በፊቱ መታየት አይቻለንም ነበርና ይህንን የሚታሰብበት ነው። በአጠቃላይ እንግዲህ ጳጉሜ 3 እነዚህ ሁሉ ነገሮች የሚታዩበት፣ አመጋገባችን ደግሞ በተለየ ሁኔታ አሁን እናንተ ምን ትመገቡ ነበር? እኛ ቤት ገንፎ ነው። እኛ ሰፈር አካባቢ ከዛ ከተጸብለን ስንወጣ ሁላችንም የሰፈር ልጆች አንድ ቤት ተሰባስበን ቁጭ ብለን በትልቁ ገንፎ ይገነፋል።
አዎ
በትልቅ ሳህን እግራችን ሁሉ ልብሳችን በሚታጠብበት ሳይቀር በሱ ጸድቶ በደንብ ታጥቦ ገንፎ እዛ ተደርጎ መብላት ነው። የስላሴ ሹካ በእጅ ያንን ማድረግ ነበር። እንግዲህ አይረሳም። እንግዲህ የሕፃንነት የልጅነት አእምሮ የመዘገበው ነገር በቀላሉ አይረሳም።
አዎ
ይሄ ሁሉ ትዝ ይለኛል።
በጣም
ከሃይማኖታዊ አስተምህሮ እስከ ልማዳዊ ድርጊታችን፣ ባህላዊ ስርዓታችን ድረስ ያለው ነገር እጅጉን ወደ ቤተክርስቲያን ስርዓት የተጠጋ ነው።
እውነት ነው።
ያንን የሚያሳስብ ነው። በድጋሚ እንኳን አደረሳችሁ እንበላቸው።
መልካም እንግዲህ አድማጮቻችን በድጋሚ እንኳን አደረሳችሁ ብለናል። ለዚህ ዕለት በመግቢያችንም እንኳን አደረሳችሁ ብለን ነውና የገባ ነው። የአዲስ ዓመት መግቢያ ስለሆነ እንግዲህ የምንገናኘው በቀጣይ ሳምንት በአዲሱ ዓመት ነው። ለዛሬ የያዝናቸውን መርሃ ግብራት ግን እዚህ ጋር ብንቋጭስ ቀሲስ?
መልካም እንግዲህ የተፈቀደልን የአየር ሰዓት ከዚህ በላይ ምንም ለማለት የሚፈቅድ አይደለም። ስለሆነም በዚሁ እንሰናበታለን። የተወደዳችሁ አድማጮቻችን አብራችሁን ስለቆያችሁና ዝግጅቶቻችንን ስትከታተሉ ስለነበራችሁ በልዑል እግዚአብሔር ስም እናመሰግናችኋለን። በቀጣዩ ረቡዕ መስከረም 1 ቀን 2017 ዓ.ም የሚጀመረውን የአዲስ ዓመት ወይም ዘመነ ማቴዎስ ምክንያት በማድረግ ልዩ የበዓል መርሃ ግብራትን ይዘንላችሁ እንቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
አሜን።